ኩሎሙ እለ ይነብሩ ውስተ ቤተ።
የብፁዕ ወቅዱስ አቡነ መርቆሬዎስ አስከሬን ወደዚህ እየመጣ ስለሆነ ሁላችሁ ባላችሁበት
ረድኤት በረከቱን ያሳድርብን። ኦ እግዚኦ አዕርፍ ነፍሰ ርእሰ ሊቃነ ጳጳሳት አባ መርቆሬዎስ ከቅዱሳን መላእክት ከቅዱሳን ጻድቃን ጋር ይደምርልን። አቡነ ዘበሰማያት ይትቀደስ።
በእንተ ወንጌል ቅዱስ።
ረስየነ ድልዋነ ለሰሚዐ ወንጌል ቅዱስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዓን ሊቃነ ጳጳሳት፣ የተከበራችሁ የሃይማኖት ተቋማት የበላይ ኃላፊዎች፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ እንደዚሁም የሰንበት ትምህርት ቤት መዘምራንና በጠቅላላም ምዕመናንና ምዕመናት፣ እግዚአብሔር አምላክ እንግዲህ ፍጥረቱን ሲሰበስብ ምንጊዜም ቢሆን ተባብሮ መሸኘት ያለ ነገር ነው። ባህላችን ነው፣ ስርዓታችን ነው። በተለይ ደግሞ እንደዚህ አይነት አበው በሞተ ሥጋ ሲለዩ በአክብሮት በጣም በተከበረና በጣም በአማረ ሁኔታ መሸኘት የተለመደ ስለሆነ አሁንም ይህን እያካሄድን ያለ ነው። እግዚአብሔር እንግዲህ ብፁዕ ወቅዱስ አቡነ መርቆሬዎስ አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለሀገራቸው ሰፊ የሆነ አገልግሎት በየደረጃው ከልጅነት እስከ እውቀት እንደዚሁም እስከዚች የመጨረሻዋ ቀን ድረስ በእግዚአብሔር የተሰጣቸውን መመሪያ መሰረት ተጉዘው በእግዚአብሔር ቅዱስ ፈቃድ የሚገባቸውን ሁሉ አገልግሎት አበርክተዋል። ለኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን እንዲሁም ለኢትዮጵያ በጠቅላላ ሰፊ መንፈሳዊ አገልግሎታቸውን በሚገባ አበርክተዋል። የብፁዕ ወቅዱስ አቡነ መርቆሬዎስ ጸሎት እና ምልጃ ደግሞ አይለየን። እግዚአብሔር በረድኤት ነፍሳቸውን ከቅዱሳን መላእክት ከቅዱሳን ጻድቃን ጋር ይደምርልን። ሁላችንም እግዚአብሔር
የሚሆነው ከቀኑ 9 ሰዓት ጀምሮ ደግሞ ከመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ተነስቶ ወደ ቅድስት ሥላሴ ካቴድራል እንደዚሁ በሰረገላ ጉዞ የሚደረግበት ይሆናል።